አላህ ዘንድ ማን እንደሆንክ ማወቅ ትፈልጋለህ? አላህ ዘንድ ያለህን ደረጃ ማወቅ ትፈልጋለህ? እንግዲያውስ ከፈለክ እቺን ነፍስህን የት እንዳስቀመጥካት፣ ምን ላይ እንዳደረግካት ተመልከት። ነፍስህን አላህ በሚወደው ነገር ላይ ካስቀመጥካት አላህ ዘንድ ያለ ደረጃ ብእዝንላህ በአላህ ፍቃድ የሚያስደስት ይሆናል። ላክን እቺን ነፍስህን አላህን በሚያስቆጣው ቦታ ካደረግካት ወደ አላህ ስብሓነሁ ወተዓላ ፈጥነህ መመለስ አለብህ። ምህረትን መለመን አለብህ። አንተ ካለህበት ሁኔታ መለወጥ ከፈለክ፣ ወደ መልካም ነገር ለመሸጋገር ከፈለክ መጀመሪያ የአንተ ዝግጁነት ነው የሚወስነው። አንተ ለመስተካከል ወይም ደግሞ ለመለወጥ ምን ያክል ዝግጁ ነህ? ሰበብ አድርሰሃል ወይ? እንጂ አሁን አንዳንድ ሰዎች አላህ ያስተካክልን ይሉና እዛው አላህ ስብሓነሁ ወተዓላ በሚያስቆጣ ነገር ውስጥ ይዘፈቃሉ። ከዛ ይወጡ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ በህዝቦች ዘንድ ያለውን ጸጋ በነፍሶቻቸው ያለውን ሁኔታ እስከሚለውጡ ድረስ አይለውጥም። ምንም የሚለወጥ ነገር የለም አንተ እስካልተለወጥክ፣ አንተ ሰበብን እስካላደረስክ ድረስ። ስለዚህ ለመለወጥ ዝግጁ ሁን፣ ፈጥነህ ወደ አላህ ስብሓነሁ ወተዓላ ቶብት፣ ምህረትን ለምን፣ አላህ ስብሓነሁ ወተዓላ ያስደስትሃል።